ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? የ TapSwap airdrop በትላንትናው ዕለት token መስጠቱ ይታወቃል። በዛሬው ዕለት ደግሞ TapSwap ላይ ያገኘነውን token ወደ Bitget exchange መላክ እንድንችል፣ ያለምንም gas fee ወይንም በነፃ መላክ እንድንችል የ Bitget exchange ን አምጥቶልናል። የእኛን የ TapSwap token ወደ Bitget exchange እንዴት መላክ እንደምንችል በዚህ ቪዲዮ የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ከኛ ጋር ይህንን ቪዲዮ እንድትጀምሩት እንላለን። በትላንትናው የ TapSwap update ቪዲዮ ላይ አብዛኞቻችሁ ጻፉ ባልነው መሰረት ብዙዎቻችሁ የደረሳችሁን token ጽፋችሁልናል። እኔ እንደነገርኳችሁ 27 TAPS ነው የደረሰኝ። አብዛኞቻችሁ ከ100 በላይ፣ ከ200 በላይ TAPS እንደደረሳችሁ አይቻለሁ። TapSwap token allocation ኑም ደግሞ fair እንዳልሆነ comment ላይ የተናገሩ ሰዎች አሉ። ነገር ግን እኔ TapSwap ላይ ያስተዋልኩት token allocation ኑ ላይ TapSwap focus ያደረገው ያን ጊዜ TON ክፈሉ ሲባል TON ለከፈሉ ሰዎች ከ100 በላይ መስጠቱን አስተውያለሁ። እኔ በዛን ጊዜ የእናንተን TapSwap double ለማድረግ TON ክፈሉ ሲባል ምንም አይነት TON አልከፈልኩም። በዛን ጊዜ TON የከፈሉ ሰዎች ብዙ ሊያገኙ ችለዋል። ለምሳሌ እዚህ comment ላይ አንድ ሰው እስከ 1 ቢሊየን TapSwap point ኖሮት ከ100 በላይ ማግኘት እንዳልቻለ አይቻለሁ። ነገር ግን ሌላ ቦታ ደግሞ 100 ሚሊዮን ብቻ የ TapSwap point ይዞ ከ200 በላይ TAPS እንደተሰጠው አይቻለሁ። ስለዚህ በዚህ ምክንያት የ TapSwap token allocation focus ያደረገው ክፍያ ላይ መሆኑን ማስተዋል ችያለሁ። ከ100 በላይ ላገኛችሁ መልካም እድል ብያለሁ። እንደኔ ትንሽ ላገኛችሁም ያው ብዙም ስላለፋችሁ ነው፣ ምንም ማድረግ አይቻልም። ምክንያቱም እኔ TapSwap ላይ ያኔ ነው መስራት ያቆምኩት። ስለዚህ ወሬውን አላብዛባችሁና ወደ Bitget exchange እንዴት አድርገን መላክ እንደምንችል እናያለን። እንደምታዩት እዚህ ጋር drop የሚለውን ገብታችሁ ስትነኩት ትላንትና ባሳየናችሁ መሰረት እዚህ ጋር የእናንተ token ይመጣል። የእናንተን token TapSwap ላይ ያላያችሁ ሰዎች የትላንትናውን ቪዲዮ በዚህ ቪዲዮ ማለቂያ ላይ የምናስቀምጥላችሁ ይሆናል። እዛ እየገባችሁ ማየት ትችላላችሁ፣ እንዴት አድርጋችሁ የእናንተን token ማየት እንደምትችሉ። በዚህ ቪዲዮ ግን እንዴት አድርገን ወደ Bitget exchange መላክ እንደምንችል እናያለን። በቅድሚያ ሁላችንም እዚህ ጋር Bitget exchange የሚለው ጋር አንድ ጊዜ click እናደርገዋለን። እንደምታዩት እዚህ ጋር ከከፈትኩት በኋላ "Do you have a Bitget exchange account?" ይላል። ስለዚህ Bitget exchange ያላችሁ "Yes, I have" የሚለውን ትነኩታላችሁ። የ Bitget exchange የሌላችሁ ደግሞ የትክክለኛውን የ Bitget exchange link በቴሌግራም ቻናላችን ላይ የምናስቀምጥ ይሆናል። ወደ ቴሌግራም ቻናላችን በመግባት የ Bitget exchange ትክክለኛውን link በማግኘት የእናንተን Bitget exchange verify ማድረግ ትችላላችሁ። ነገር ግን የ Bitget exchange ያላችሁ ከኔ ጋር እዚህ ጋር እንቀጥላለን። ስለዚህ እኔ የ Bitget exchange ስላለኝ "Yes, I have" የሚለውን አንድ ጊዜ click አድርገዋለሁ። እንደምታዩት "Yes, I have" የሚለውን click ካደረግኩት በኋላ ሁለት ነገር ነው የጠየቀኝ። አንደኛው የ TAPS address ሲሆን ሁለተኛው UID ነው። ስለዚህ ሁላችንም ከዚህ በመውጣት ወደ Bitget exchange ሄደን address እና UID እናመጣለን። ስለዚህ ወደ Bitget አንድ ላይ እንሂድ። እንደምታዩት ወደ Bitget exchange በተሳካ ሁኔታ መጥተናል። ስለዚህ ወደ Bitget exchange በተሳካ ሁኔታ ከገባን በኋላ የመጀመሪያ ስራችን የሚሆነው deposit address ማግኘት ነው። ስለዚህ deposit address ለማግኘት እዚህ ጋር ከላይ ያለችውን add fund የምትለውን መንካት ትችላላችሁ። እሱ ካልመጣላችሁ ደግሞ እዚህ corner ላይ asset የምትለውን በመንካት እዚህ ጋር add fund የሚለው አለ። እሱም መንካት ትችላላችሁ። ስለዚህ እዚህም ነካችሁት እዛም ዋናው add fund የሚለውን መንካታችሁ ነው። ስለዚህ add fund የሚለውን አንድ ጊዜ click አድርገዋለሁ። እንደምታዩት add fund የሚለውን click ካደረግኩት በኋላ የ TapSwap ን address ለማግኘት፣ የ TapSwap ን deposit address ለማግኘት deposit crypto የሚለውን አንድ ጊዜ click አደርገዋለሁ። ስለዚህ click ካደረግኩት በኋላ እዚህ ጋር ከላይ እንደምታዩት search ማድረጊያው አለ። እሱ search bar ኡ ላይ TAPS ብዬ ጽፋለሁ ማለት ነው። TAPS። እንደምታዩት TAPS የሚለውን ስነካ ትክክለኛው የ TapSwap logo ያለበት bot መጥቷል። ስለዚህ እሱን አንድ ጊዜ click አደርገዋለሁ። እንደምታዩት እሱን click ካደረግኩት በኋላ በዚህ መልኩ የ TapSwap deposit address መጥቶልኛል ማለት ነው። እንደምታዩት ኔትወርኩ TON blockchain ሳይሆን BNB ነው። ስለዚህ ይህንን address ከዚህ ጋር እችን ኮፒ የምትለው ምልክት በመንካት ኮፒ እናደርጋለን። እንደምታዩት እዚች ጋር click ሳደርጋት ኮፒ አድርጎልኛል። ስለዚህ ከዚህ በመውጣት TapSwap ላይ ሄደን address የሚለው ጋር ይሄንን paste እናደርገዋለን። ስለዚህ የ TapSwap deposit address ን በዚህ መልኩ አግኝቻለሁ። እንደምታዩት address ኡን paste አድርጌዋለሁ። ቀጣይ የሚቀረን UID ነው። ስለዚህ የእኛን UID እንደገና ወደ Bitget exchange በመሄድ እናመጣለን። ከዚህ back ብለን ከወጣን በኋላ እዚህ home የምትለውን እነካታለን። Home የምትለውን ከነካም በኋላ በመቀጠል እዚህ corner ላይ ብዙ ነጠብጣብ ያለባትን ቦታ click እናደርጋታለን። እሱን click ካደረግን በኋላ እንደምታዩት BGUSER ከሚለው በታች በኩል UID ብላ ትንሽ ቁጥር አለች። እሷን ቁጥሯን መንካት ነው። እሷን እንደነካናት automatically copy ያደርግልናል። እንደምታዩት click ሳደርጋት "copy to clipboard" ብሎኛል። ስለዚህ እሱን ኮፒ ካደረግነው በኋላ ወደኛ የ TapSwap bot በመመለስ paste እንለዋለን። እዚህ ጋር ጫን ብለን paste። እንደምታዩት የ TapSwap ን deposit address እና የኔን የ Bitget exchange UID በተሳካ ሁኔታ አምጥቼዋለሁ ማለት ነው። ስለዚህ ሌላው የሚሆነው "I understand" የሚለውን ነው የምነካው። እዚህ ጋር "I understand" የሚለውን right የምናደርግበት ምክንያት ያስገባነው deposit address እና ያስገባነው UID የኛ መሆኑን ለማረጋገጥ ነው። ስለዚህ እሱን right አድርጌ ያበረዋለሁ። ስለዚህ በዚህ መልኩ ጨርሰናል ማለት ነው። በመቀጠል continue የሚለውን ነው የምነካው። እንደምታዩት continue የሚለውን ከነካው በኋላ በዚህ ጋርም እንዳረጋግጥ ያመጣልኛል። በቅድሚያ UID የኔን UID ያሳየኛል። እንደምታዩት የኔ UID ይኸው። በመቀጠል address ኡ ነው። በሶስተኛ ላይ ያለው ደግሞ amount ኡ ነው። ስለዚህ እኔ የምልከው amount ስንት ነው? 27 ነው። ስለዚህ 27.00 TAPS ወደ Bitget ልኬያለሁ ማለት ነው። ሁለተኛው ላይ እየጠየቀኝ ያለው ምንድነው? KYC passed only ነው እያለ ያለው። KYC verify ያደረጉበት የ Bitget exchange ያላቸው ሰዎች ብቻ ነው ይሄንን withdraw ማድረግ የሚችሉት። ስለዚህ KYC verify ማድረጋችሁን እርግጠኛ ልትሆኑ ይገባል። እንደምታዩት በተሳካ ሁኔታ የኛን የ TapSwap token ወደ Bitget መላክ ችለናል ማለት ነው። ለማረጋገጥ እዚህ ጋር confirm የሚለውን እነካዋለን። "Withdraw to Bitget exchange in progress" ብሎናል። ስለዚህ በተሳካ ሁኔታ ወደዚህ address በጥቂት ቀናት ውስጥ ወደ Bitget exchange የኔ የ TapSwap token ይገባል ማለት ነው። እንደምታዩት በቀላል ሁኔታ የኛን የ TapSwap token ወደ Bitget exchange መላክ እንደምንችል አይተናል ማለት ነው። ከዚህ የተለየ process የለውም። የ listing date ኡ እስካሁን ድረስ የተረጋገጠ ነገር የለውም። ነገር ግን ወደ exchange ላኩ ካሉ ሰሞኑን ነው ሊሆን የሚችለው። ስለዚህ በዚህ ሰሞን listing date ይሆናል ብዬ አስባለሁ። የ TapSwap token የ listing price ስንት ሊሆን እንደሚችል አልታወቀም። ስለዚህ list በሚሆንበት ወቅት እያንዳንዱን ጉዳይ የምናሳውቃችሁ ይሆናል። ለበለጠ መረጃ የቴሌግራም ቻናላችን Mind Airdrop ይባላል። Mind Airdrop የሚለውን የቴሌግራም ቻናላችንን በመቀላቀል ፈጣን የሆኑ የ airdrop መረጃዎችን ከኛ ጋር ማግኘት ትችላላችሁ ማለት ነው። ለዛሬ ያዘጋጀንላችሁ ቪዲዮ በዚህ አብቅቷል። የቴሌግራም ቻናላችንን link በዚህ ቪዲዮ የመጀመሪያ comment ላይ የምናስቀምጥላችሁ ይሆናል። በዛ link በመግባት የቴሌግራም ቻናላችን ቤተሰብ መሆን አይረሳ። የዛሬውን በዚያ በቃን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።